ከደምቢ ዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው ሲመለሱ ታግተው የነበሩና መንግስት ከእገታ መለቀቃቸውን አስታውቆ የነበረው የዩኒቨርሲቲ ተማሪዎች አሁንም ድረስ ያሉበት እንደማያውቁ ቤተሰቦቻቸው ተናገሩ። የተማሪዎቹ ወላጆች ልጆቻቸው ከእገታ ተለቀው ከሆነ እንዲመለሱላቸው አሊያም እንዲለቀቁላቸው የአማራ ክልል መንግስት ጫና እንዳያሳድር በመጠየቃቸው በክልሉ ባለስልጣናት ጉዳዩን ለፖለቲካ መጠቀሚያ አድርጋችሁታል ተብለን ተገፍተናል ሲሉ ቅሬታቸውን አቅርበዋል። በደምቢ ዶሎ ዩኒቨርሲቲ ተፈጥሮ የነበረውን አለመረጋጋት ምክንያት በማድረግ ወደየቤተሰቦቻቸው ሲመለሱ ማንነታቸው ባልታወቁ ሰዎች መታገታቸው ከተነገረ ከአንድ ወር በኋላ መንግስት ከእገታ መለቀቃቸውን ይፋ ካደረገ ትላንት 11ኛ ቀኑን አስቆጥሯል። ተማሪዎቹ በትክክል ያሉበትን ቦታና ሁኔታ እስካሁን አለመታወቁ ግን እያነጋገረ ወላጆቻቸውንም እያሰጋ ይገኛል። መንግስት ተማሪዎቹ ስለመለቀቃቸው ከማሳወቅ ያለፈ ከወላጆቻቸው እንዲገናኙ አሊያም በትክክል ያሉበትን ሁኔታ ማሳወቅ አለመቻሉ ጥርጣሬ እንዳሳደረባቸው የተማሪዎቹ ወላጆች ለDW ተናግረዋል። ልጆቻችን በትክክል ተለቀው ከሆነ መንግስት በአካል ሊያሳየን አሊያም ድምጻቸውን ሊያሰማን ይገባ ነበር ሲሉም ወቅሰዋል። ቀኑ እየረዘመ በመሄዱ የመንግስትን መግለጫ በጥርጣሬ መመልከት ስለመጀመራቸውና ወቅታዊ መረጃ የሚሰጣቸው አካል እንደሌለም ነው ወላጆቹ የገለጹት። ልጆቻችን ለማግኘት ማድረግ የምንችለውን ሁሉ እያደረግን ነው የሚሉት ወላጆቹ በሚኖሩበት የአማራ ክልል መንግስት በተደጋጋሚ አቤቱታቸውን ቢያሰሙም ተጨባጭ ምላሽ ማግኘት አለመቻላቸውን ተናግረዋል። ወላጆቹ ተሰባስበው ተማሪዎቹ የሚገኙበትን ሁኔታ ለመጠየቅና የክልሉ መንግስትን ጫና ፈጥሮ ልጆቻቸውን እንዲያፈላልግላቸው የሚያደርጉት ጥረት ጉዳዩን ለፖለቲካ ፍጆታ አውላችሁታል በሚል ማስፈራሪያ እየተደረገብን ነው በማለት የክልሉ መንግስት ወቅሰዋል። የመንግስት ባለስልጣናት ተማሪዎቹ ከእገታ ተለቀዋል በማለት መግለጫ መስጠታቸው ኢትዮጵያውያንም ሆኑ ዓለም አቀፉ ህብረተሰብ ጉዳዩን በትኩረት እንዳይከታተሉትና ቸል እንዲባል መንገድ ከፍቷል በማለት ወላጆቹ አመልክተዋል። ከእገታ ተለቀቁ የተባሉት ተማሪዎች ታዲያ ዛሬ ሴት ናቸው? እንደ ወላጆቻቸው ሁሉ የእኛም ጥያቄ ነው።